አስደንጋጭ መረጃ አሁን ደርሶኛል። የተዋሕዶ ልጆች ይህንን ቪዲዮ ለብዙዎች repost፣ share ማድረጋችሁን እንዳትዘነጉ። አእላፋት ዝማሬ እንዳይካሄድ ዛሬ መከልከሉን ይፋዊ መረጃ ደርሶኛል።
ጸሎተ ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም። ቤተክርስቲያናችን canonized ያደረገችው መጽሐፍ አይደለም።
ይኸው ይህን ነው የምትረግጡት እስከ መቅደሱ ድረስ በገንዘባችሁ በገንዘባችን። አዎ፣ የክርስቶስን መስቀል እንድንረግጥ፣ ጠላቱ እንድንሆን፣ መዓት ቁጣ ለሀገር ለቤተ ክርስቲያን እንዲወርድ፣ ዲያብሎስ ከብሮ ክርስቶስ ተዋርዶ ተቀብሮ ተረግጦ እንዲቀመጥ ተደርጓል ማለት ነው።
አጥማቂዎቹንና ዲያቆን ሄኖክ ኃይሌ ምን ተፈጠረ? በመካከላቸው ትልቅ ነገር እየተፈጠረ እንደሆነ እየተነገረ ይገኛል። 4 ኪሎ ቅድስት ሥላሴ ቤተክርስቲያን እየታደሰ እንደሆነ ይታወቃል። በዚህ በእድሳቱ ወቅት ምን ተፈጠረ የሚለውን በጋራ እንመለከታለን። እንግዲህ የፊታችን ታህሳስ 28 በቦሌ መድኃኔዓለም የአእላፋት ዝማሬ ይካሄዳል። ብዙ ኦርቶዶክሳውያን ይህንን ዝማሬ በጉጉት እየጠበቁት እንደሚገኝ ይታወቃል። ነገር ግን የአእላፋት ዝማሬስ ምን ገጥሞታል የሚለውን በደንብ እንመለከታለን። ሰሞኑን ደግሞ ስለ አፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን በተለያዩ ማህበራዊ ሚዲያዎች ሲሰራጭ የነበረ አንድ ዘገባ አለ። ይህም ዘገባ ብዙዎችን አስደስቷል፣ ብዙዎችን ደግሞ በጣም አስቆጥቷልና የዚህን ነገር የምንመለከት ይሆናል ማለት ነው። በሀገራችን ደግሞ በተለያየ ጊዜ መሬት መንቀጥቀጥ እየተከሰተ ነው። ይህንንም እናያለን። ሰላም ጤና ይስጥልኝ ውድ የኢዮአብ ሚዲያ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን። እንግዲህ ታህሳስ 19 የሚከበረውን የቅዱስ ገብርኤልን በዓል በተለያየ የሀገራችን ክፍል በተለይ የቅዱስ ገብርኤል ቤተክርስቲያን ባለበት ሁሉ ተከብሮ ውሏልና እንኳን አደረሳችሁ። እኛም ትንሽ ቅዱስ ገብርኤል በዓል ለማክበር ወደ ቁልቢ ተጉዘን ስለነበር ብዙ ቪዲዮዎችን አልሰራንም እስካሁን እና ይህ account ደግሞ ትንሽ ስለሞተ like ማድረጋችሁን አትርሱ፣ ለብዙ ሰዎች እንዲዳረስ። ከምን ጊዜውም በላይ ይህን ቪዲዮ የምትመለከቱ ተወዳጆቼ like አድርጉ። ለቤቱ ደግሞ አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ በፍጹም ወንድማዊ ፍቅር ጠይቃችኋለሁ። ዛሬ ደግሞ ታህሳስ 21 የእናታችን የቅድስት ድንግል ማርያም ወርሃዊ በዓል የሚታሰብበት ዕለት ነውና ድንግል ማርያም እናቴ፣ ድንግል ማርያም እናቴ እያላችሁ ጻፉ። እስቲ ቀዳሚ ወዳደረግነው ቪዲዮዎች እንጓዝ።
ይኸው ይህን ነው የምትረግጡት እስከ መቅደሱ ድረስ በገንዘባችሁ በገንዘባችን። አዎ፣ የክርስቶስን መስቀል እንድንረግጥ፣ ጠላቱ እንድንሆን፣ መዓት ቁጣ ለሀገር ለቤተ ክርስቲያን እንዲወርድ፣ ዲያብሎስ ከብሮ ክርስቶስ ተዋርዶ ተቀብሮ ተረግጦ እንዲቀመጥ ተደርጓል ማለት ነው። ቅር የሚላችሁ አሉ። አዎ፣ ቅራሪ ጠጣ። እኔ ምን አገባኝ? ቅራሪ ጠጣ። ጋለሞታ ሁላ ተሰብስቦ፣ ሃይማኖት የለሽ ሁላ ተሰብስቦ፣ ሆዳም ቀፈታም ተሰብስቦ እነ አቡነ ተክለ ሃይማኖት እነ አቡነ አረጋዊ በኖሩባት ምድር፣ እነ አባ ዜና ማርቆስ በኖሩባት ምድር፣ እነ ቅዱስ ክርስቶስ ሰምራ በኖሩባት ምድር፣ እነ ቅዱስ ላሊበላ እነ ቅዱስ ይምርሃነ ክርስቶስ በኖሩባት ምድር መስቀል ቤተ ክርስቲያን ቀርጸው እነ ቅዱስ ላሊበላ ቤተ ጊዮርጊስን በፈለፈሉበት ምድር መስቀል ከብሮ ከፍ ብሎ በስሩ ተንበርክከን በጸለይንበት ምድር ዛሬ ያሉት እነ ብፁዕ ቅዱስ አቡነ ማትያስ፣ እነ ብፁዕ አቡነ አብርሃም፣ እነ ብፁዕ አቡነ ሄኖክ ባሉበት ምድር በቅድስት ሥላሴ ካቴድራል መስቀል ረግጠው መስቀል ስለው የኢትዮጵያን ቤተ ክርስቲያን አሳንሰው አሳዩ። ደውሉላቸው፣ ሂዱና ነገ እዩት። መስቀል አናነሳው፣ ምን እናርገው፣ አንዴ ወጪ አውጥተንበታል በቃ ምናምን ይላሉ። አሁን ይህንን ፌስቡክ ላይ ስትለጥፉ ሙስሊሞቹ ይመጡና ነገር አታካብድ ምናምን ይላል። ኡስማን ምናምን የሚባለው ፕሮቴስታንቱ መጥቶ በልብ ውስጥ ከተሳለ ይሄ መስቀል ምናምን የት ታውቀዋለህ ምናምን ይላል። ይሄ አጋንንት አምላኪ ሁላ መጥቶ comment ይሰጣል እንደ እንትን ማለት ነው። ስለዚህ አይደለም የመሬት መንቀጥቀጥ፣ ገና እሳት እሳት ይዘንባል። ሚስማር 12 ቁጥር ሚስማር ያለመዝነቡ ራሱ እግዚአብሔር ሆኖ ነው። እግዚአብሔር ሆኖ ነው። ትራባለህ ገና፣ ትጠማለህ ገና፣ ሰላም ታጣለህ ገና፣ ትጠረጋለህ፣ ትጠረጋለህ። እየነገርኩ ነው። ትጠረጋለህ። ቆመህ አይተሃልና እምነትን ሃይማኖትን አርክሰሃልና፣ ሀገርህን ሰንደቅ ዓላማህን ጥለሃልና፣ አንተ ዝም ያልከው ፕሮፌሰሩ፣ አንተ ዶክተሩ፣ አንተ ኢንጂነሩ፣ አንተ ሰባኪው፣ እግዚአብሔር የህሊና እረፍት አይሰጥህም፣ ጤና አይሰጥህም። አታያትም ያችን ኢትዮጵያ፣ አታያትም ያችን ተስፋ፣ አታያትም ያችን ሀገር። ዝም ብላችኋልና እግዚአብሔር ለምትጠይቁት ጥያቄ ሁሉ ዝም ይላችኋል። በጤና ብትጠይቁት ዝም፣ በሀብት ብትጠይቁት ዝም፣ በሰላም ብትጠይቁት ዝም። አዋርዳችሁታልና ያዋርዳችኋል። እከካም ለማኝ ያደርጋችኋል። ጎዳና ላይ ይጥላችኋል። መጨረሻችሁ መቄዶንያ ይሆናል፣ ጌርጌሴኖን ይሆናል። ይሄ ሰውዬ ሀብታም ነበረ፣ ይሄ ሰውዬ ዶክተር ነበረ ትባላለህ። ዝም ብለሃልና የከበርኩላ ትፈጠፈጣለህ። እግዚአብሔር ይፈጠፍጣል። ይሄን ያየ ህዝብም ለኃጥአን የመጣው ለጻድቃን ይጠፋል። እንግዲህ እንዴት አባብዬ እንዴት ልናገር አልችልበትም እኮ እኔ።
ያው ዘመዴ ሲናገር ታውቁታላችሁ። ግን ያነሳው ሀሳብ ቤተክርስቲያኒቷ እንግዲህ ቅድስት ሥላሴ በጣም ከፍተኛ በብዙ ሚሊዮን የሚቆጠር ብር ወጥቶ እየታደሰ ይገኛል። ጥቅምት 7ም 2017 ማለት ነው እንደሚመረቅ በተለያዩ ማህበራዊ ሚዲያዎች እየተነገረ እንዲሁም የቤተክርስቲያኒቷ የአስተዳደር አካላቶች እየተናገሩ ይገኛል። ነገር ግን የመሬቱ ወለል ላይ የመስቀል ምልክት ያለበትን ቪዲዮ ላይ እንደተመለከታችሁት ያንን ሴራሚክ ነው የተነጠፈው ይመስለኛል። ሴራሚክ ነው፣ በመስቀል ነው። ያ መስቀል መነሳት አለበት፣ እንዴት እንረግጠዋለን የሚሉ ሀሳቦች በተለያዩ ማህበራዊ ሚዲያዎች እየተጮሁ ነውና ይህም እናንተም ሀሳባችሁን እንድትሰጡበትና ይህ መስቀልም እውነት መነሳት እንዳለበት እናምናለን ማለት ነው። እንግዲህ ሌላው ታህሳስ 19 የቅዱስ ገብርኤል በዓል ተከብሯል። ይህ የቅዱስ ገብርኤል በዓል ሲከበር እንግዲህ ብዙ መናፍስት እንደሚጮህ እናያለንና አንድ ሁለት ቪዲዮዎችን አይተን እንመለስ እስቲ።
ታህሳስ 19 በኦርቶዶክሳውያን ዘንድ የሊቀ መላኩ አብሳሪው ቅዱስ ገብርኤል ክብረ በዓል የሚከበርበት ነው። ያውም ዓመታዊ። ታዲያ ኦርቶዶክሳውያን በየአቅጣጫው በሙሉ እየተመሙ ሁሉም ክብረ በዓሉን አክብረዋል። ቁልቢ ገብርኤል ያሉ አዋሳ፣ እንዲሁም በተለያዩ አካባቢዎች በደማቅ እንደተከበረም ተነግሯል። እንኳን አደረሳችሁ ደረሰን። የሊቀ መላኩን ስለት ለማስገባት እንዲሁም ሊቀ መላኩ ደጅን ካስረገጥከኝ ብላችሁ ደጁ ለተገኛችሁ ከዚህም በኋላ ወደ ቤታችሁ ስትመለሱ ሊቀ መላኩ ረድኤት በረከቱን አምጥቶላችሁ ሰናይ ክብረ በዓል ሰናይ መንገድ ተመኘው። ይህ የሚኖር ሕይወት ነው። ሰላም።
ይህን ቪዲዮ ስታዩ ምን ተሰማችሁ? እኔ የተሰማኝ ከዚህ ስዕል ጀርባ ሆኖ ሌላ አምልኮ የሚቀበል መንፈስ እንዳለ አስባለሁ። ሰው ሁሉ አይኑን ከክርስቶስ ላይ አንስቶ ወደ እንደዚህ አይነት ነገሮች እንዲመለከት የሚያደርግ ሌላ የክፉ መንፈስ አሰራር እንዳለ ይገባኛል። ስለዛ ወዳጆቼ ሆይ የእግዚአብሔርን ቃል ብናይ ከእግዚአብሔርና ከክርስቶስ ውጭ ሌላ የምንሰግድለት የምናመልከው ፈጣሪ አይኖርም ብዬ አስባለሁ።
መቼም የገብርኤል ስም ሲነሳ ያው መናፍስት ናቸው የሚጮሁትና መናፍስት ይታየኛል ያምልኮ የሚለው ገብርኤል ለነዚህ መድኃኒታቸው ስለሆነ ሴጣንን ስለሚቀጠቅጥ ኃይልም ስልጣንም ስላለው በዚህ የማይናደዱ የሉም። ወደ ዋናው ተግባር ስንመለስ እኛ ሌላ የምናመልከው አምላክ የለም። በተደጋጋሚ ጊዜ ነው የምንናገረው። የምናመልከው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። እነዚህ ወጣቶች እንግዲህ ትናንትና ታኅሳስ ገብርኤል በዓል ነበረ። ሶስቱ ሕፃናትን ከእሳት ያዳነበት ከእግዚአብሔር ተልኮ ያንን በዓል ሲያከብሩ ደስታቸውን የገለጹበት፣ ፍቅራቸውን የገለጹበት፣ ስለ ገብርኤል ስለ ቅዱስ ገብርኤል ምልጃ የተናገሩበት በጣም ምርጥ ነገር ነው ሲያደርጉ የነበሩት ከፍቅራቸው የተነሳ ነው። በዚህ ግን ማይንጫጫና ያው ማይደሰት አለ። ማይደሰቱት ደግሞ እንግዲህ እንዳልኳችሁ ቅድም እንዳልኳችሁ ነውና ቅዱስ ገብርኤል ሁላችሁንም ወጣቶቹንም እቅፍ ድግፍ አድርጎ ለዓመቱ በሰላም እንዲያደርሳቸው ምኞት ተመኙ። ቅዱስ ገብርኤል በምልጃው ይባርካችሁ። ለብዙዎች እንዲደርስ በደንብ copy link እና share አድርጉ። እንደሰማችሁት ነው። ዞሮ ጊዜውን ቢያልፍ ስለ ቅዱስ ገብርኤል ሳናነሳ ከምናልፍ ብዬ ነው። በተለያዩ ቦታዎች በድምቀት ተከብረዋል። ብዙ መናፍስትም ይጮሃሉ። በቁልቢ ገብርኤልም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ፣ ብፁዓን አበው ሊቃነ ጳጳሳት በተገኙበት በርካታ ምዕመናን በተገኙበት በጣም በድምቀት ተከብሯል። በጣም ደስ ይል ነበር። በሐዋሳ ገብርኤልም በተለያዩ የቅዱስ ገብርኤል ታቦት ባለበት ሶስቱን ሕፃናት ከእግዚአብሔር ተልኮ ያዳነበትን በዓል በሰፊው ተከብሯልና እንደው ቅዱስ ገብርኤልን ሳናነሳ ከምናልፍ ብዬ ነው። ቅዱስ ገብርኤል ሁላችንንም ይባርክን። እንግዲህ ሌላው የምንመለስበት ደግሞ ይህ ጸሎተ ባርቶስ የሚባል ሁላችሁም ታውቁታላችሁ፣ በየቤታችሁ አለ፣ ጸሎት ትጸልዩበታላችሁ። እና ይህ ጸሎተ ባርቶስ የቤተ ክርስቲያን አይደለም የሚል ነገር እየተነሳ ነውና እስቲ ሰምተን እንመለስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፌ ነው ሳትል የተወሰኑ ሰዎች ተሰብስበው ነው ስላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው ማለት አይደለም። ይህን ያክል please አትጃጃሉ። Live ከፍታችሁ
እሺ፣ አንድ ደቂቃ ስማኝ፣ አንድ ሰከንድ ስማኝ። እኔ
Mic ን mute አድርገው። የምናገረው እኮ አማርኛ ነው ወንድም።
እሺ፣ የተናገር
Mic ን mute አድርገው በደንብ አዳምጡላችሁ። ወንድማችን ግብረ ሰዶማዊ ነህ ስለው የመለሰልኝ መልስ ነው አይደለሁም። አሁንም ደግሜ ብልስ አይደለሁም፣ ደግሜ ብልስ አይደለሁም እያልኩ ነው የምቀጥለው ነው ያለው። በተመሳሳይ ጸሎተ ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም። ቤተክርስቲያናችን canonize ያደረገችው መጽሐፍ አይደለም። ጸሎተ ባርቶስ፣ ሕልመ ዮሴፍ፣ ጥበብ ሰለሞን ምናምን የሚባሉ መጽሐፍቶች አሉ። እነዚህ መጽሐፍቶች በአጠቃላይ የቤተክርስቲያናችን መጽሐፍቶች አይደሉም። አዎ እርግጥ ነው ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት መስሏቸው ገዝተው የያዟቸው አሉ። Please እባካችሁን መረጃው ለሌላቸው ሰዎች ልክ እንደዚህ ቪዲዮዎችን share እያደረጋችሁ ታውቋቸው። የቤተ ክርስቲያን መጽሐፍ አይደሉም። እርግጥ ነው አንድ አባት፣ አንድ ሊቀ ጳጳስ ይሄ መጽሐፍ እባካችሁ ጸልዩ ብለው የተናገሩበት አንድ ቪዲዮ ይጠቀሙታል ብዙ ጊዜ። እኛ አባት ማለት የፈለጉት፣ ማስተላለፍ የፈለጉት ትልቁ መልእክት ምንድን ነው? በዛን ሰዓት እጅግ በጣም በኢትዮጵያ ምድር ላይ ደም ሲፈስበት የነበረ ጊዜ ስለሆነ፣ ብዙ ጦርነት፣ ብዙ ሕመም፣ ብዙ ችግር ይሰማበት የነበረ ዘመን ስለሆነ ህዝቡን እንደው ጸሎት አድርጉ ለማለት ያክል እንጂ መጽሐፉን እግዚአብሔር በሚያውቀው ገልጠውት መርምረውት አውቀውት አይደለም እሳቸውም። እና መጽሐፉ በአጠቃላይ የቤተ ክርስቲያን መጽሐፍ አይደለም። እና ኦርቶዶክስ የሆናችሁ እህቶች ወንድሞች፣ የሆነ ኑ ያው ጸሎተ ባርቶስ ላይ ምናምን አካኪ ዘራፍ ሲሉ የቤተክርስቲያን መጽሐፍ አይደለም። ሌሎች መጽሐፍቶች ላይ ግን ያሉትን ግን አለን እኛ። የግዕዝ ቋንቋ ነው፣ ለእነሱ አዲስ ነው፣ እንግዳ ነው። በግዕዝ ኦ ራሱ ትርጉም አለው። ኦ ማለት በግዕዝ አቤቱ ማለት ነው። እንዲህ አይነት አንዳንድ ፊደል የሚመስሉ የግዕዝ word ኦች ለፕሮቴስታንቱ ዓለም በጣም እንግዳ ነው። Okay, so ግዕዝ የምናውቀው እኛ ነን። ግዕዙን ደግሞ እኛ እንተረጉምላቸዋለን፣ ችግር የለውም። ከዛ ውጭ ግን መጽሐፍ ያልሆነውን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ያልሆነን ነገር አይ መጽሐፋችሁ ነው ብሎ አካኪ ዘራፍ ማለት የለባችሁም። እንደ አጋጣሚ ሆኖ ኦርቶዶክሲያን በደንብ አዳምጡኝ። አንድ ሰው live ከፍቶ ይኸው መጽሐፋችሁ እያለ አካኪ ዘራፍ የሚል ከሆነ ግብረ ሰዶማዊ ነህ በሉት። Okay፣ ግብረ ሰዶማዊ አይደለም አይደል? ግብረ ሰዶማዊ ነህ አይደለሁም ካለ አይ ይሄም መጽሐፍ የኛ አይደለም፣ በቃ አለቀ። የእናንተ መጽሐፍ ነው ካለ okay አንተም ግብረ ሰዶማዊ ነህ ማለት ነው ብላችሁ መቀጠል አለቀ። እንዲህ በእንደዚህ አይነት አማርኛ ካልሆነ በስተቀር ብዙ ጊዜ ፕሮቴስታንት ወንድሞቻችን ስለማይገባቸው እንዲህ አይነቱን አማርኛ ተጠቀሙ። Anyways ያ መጽሐፍ የቤተክርስቲያናችን መጽሐፍ አይደለም። ቤተክርስቲያናችንም አታውቀውም። ብዙ ጊዜ በጣም በሚያሳዝን ሁኔታ ብዙ ሰዎች እንደ ቤተክርስቲያን መጽሐፍ አድርገው የሚይዟቸው መጽሐፍቶች አሉ። እኔ ለምን እንደሆነ አላውቅም። ይሄንን በጣም ኦርቶዶክሲያን specially ልትታረሙበት ይገባል። በጣም ለምሳሌ ሰዎች ዝም ብሎ የጻፏቸው መጽሐፍቶችን ሁሉ እንደ አዋልድ መጽሐፍት አድርጋችሁ ማካተት የምትፈልጉ ሰዎች አላችሁ። ለምሳሌ እንደ መጽሐፈ ጤፉት አይነት መጽሐፍት። አሁን መጽሐፈ ጤፉት የአዋልድ መጽሐፍት ራሱ አይደለም። አንድ ግለሰብ የጻፈው ሰው፣ አንድ ግለሰብ፣ አንድ የቤተክርስቲያናችን በምርግትና በማህሌቱ የሚያገለግል አንድ ሰው የጻፈው መጽሐፍ ነው። እንደዚህ አይነት መጽሐፍቶች በቤተክርስቲያናችን የግል ምልከታ ወይም speculation ተብለው ይታያሉ። ያ ሰው የጻፈው መጽሐፍ የአዋልድ መጽሐፍት ተብሎ ሊጠራ አይችልም። እና please አትቸኩሉ ባካችሁን። Especially ብዙ ጊዜ እንደው መጽሐፍትን ለማንበብ ፍላጎቱ ያላችሁ ክርስቲያኖች ወንድሞች ጥንቁቅ ሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን canon ያደረገቻቸው መጽሐፍት የትኞቹ ናቸው? እነዛን መጽሐፍቶች ጊዜ ወስዳችሁ እወቋቸው። በፍጹም በፍጹም የቤተክርስቲያን መጽሐፍት ያልሆኑትን የቤተክርስቲያን ናቸው ብሎ ከሚጮህ ሰው ጋር አትዳረቁ። አለቀ። አሁን ወንድማችን ቅድም comment section ላይ አካኪ ዘራፍ ሲል የነበረው ምንድን ነው? አለማወቁ ነው። Okay፣ ለምሳሌ እኛውም ዝም ብለን ፕሮቴስታንቶች የማያምኑበትን ነገር ያምኑበታል እያልን አካኪ ዘራፍ አንልም። ይኸው ፕሮቴስታንቶች እንዲህ ብለው ያምናሉ። ይህ መረጃ ሰብስበን ፕሮቴስታንቶች ምን ያምናሉ? Even እንደየቤተ እምነታቸው ሙሉ ወንጌል በዚህ ዙሪያ ምን ታምናለች? መካነ ኢየሱስስ፣ ተልእኮ ለትውልድስ፣ እያንዳንዱ ቤተ እምነት ምን ያምናል ብለን በደንብ አጥንተን ተዘጋጅተንበት ነው live የምንከፍተው። በነገራችን ላይ ብዙዎቹ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ራሱ እንደምታስተምር ሳያውቁ ነው ብዙ ጊዜ የሚናገሩት። እና አንዳንድ ሰዎች ይመስለኛል especially live ከፍተው እንደው ዲያቆን ነበርኩ ምናምን ይሉና መስተበቁን ሁሉ በቃሌ ሸምድጄ መስተበቁን ዕለት ዕለት እኔ ነበርኩ ሰው ነኝ ምናምን እያሉ ሰው ያታልላሉ። መስተበቁ ማለት በቤተክርስቲያናችን ቀሲስ ቴዎድሮስ አሉ ያውቃሉ። በቤተክርስቲያናችን ዲያቆን ሳይሆን ቄስ ነው okay የሚጸልየው መስተበቁን።
እንግዲህ ዲያቆን የሆነም ሰው ወደ ቅስናው ማዕረግ ሲሸጋገር ነው ያንን የሚማረው። እና ዲያቆን ነኝ ይሉና ሲባል ይሰሙና ምንድነው መቼም እቺ ሲሉ የሰሟት ነገር መቼም ገዳይ ነች እና መስበኩ ስል ኖሬ ምናምን። ለፕሮቴስታንት ወንድሞቻችን እንደዚህ አይነት ሰዎች የሚናገሯቸው ነገሮች አዋቂ ያስመስላቸዋል። አዋቂ እንዴት መሰላችሁ? ለምሳሌ በትክክል ትልቅ plane የሚያበርን ካፕተን እንግዲህ ባለበት ቦታ ላይ እንግዲህ አንድ ሰው ዝም ብሎ ሲሰክስ ማለት ነው። በህልሙ ራሱ plane ራሱ አብረሮ የማያውቅ ሰው ዝም ብሎ ቁጭ ብሎ ይገርማቸዋል። እኔ ካፕተን ነበርኩ፣ በጣም በተራራው መሃል ሰጥቄ ሄጄ ምናምን ምናምን እያለ ሲያወራ ሆነው የማያውቁ ሰዎች ሊያምኑት ይችላሉ። Okay፣ በሙያው ያሉ ሰዎች ግን ያው ሰምተውት ፈገግ ነው የሚሉት። እንዴት ያለ ቅጥፈት ነው የሚናገረው ብለው ማለት ነው። So እኛ በሙያው ያለ
በሙያው ላይ ስላለንበት በካፕቴኑ ዙሪያ ላይ
አንድ ጊዜ አንድ ጊዜ please፣ please እባክህ ተው አትረብሽ። እና በሙያው ላይ ያለነው እኛ እናውቀዋለን፣ ያ ሰው የሚቀጥፋቸውን ቅጥፈቶች ማለት ነው። በተመሳሳይ እነዚህ መጽሐፍት ደግሞ የእኛ መጽሐፍቶች አይደሉም፣ አይደሉም። በቃ የእኛ መጽሐፍቶች አይደሉም። ጸሎተ ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው ብሎ የሚል ሰው ካለ መጥቶ ከኔ ጋር ማውራት ይችላል። ማንም ይሁን ማለት መጥቶ ይኸው ከኔ ጋር ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ ይኸው ማስረጃው የማረጋገጫው ብሎ ማውራት ይችላል። በፍጹም የእኛ መጽሐፍቶች አይደሉም። ይህንን ጥንቃቄ ውሰዱ ኦርቶዶክሳውያን።
እንግዲህ እንዳደመጣችሁት ነው። ያው በዚሁ ከመናፍቃኑ ጋር ብዙ ጥያቄዎችን የሚጠያየቁ ክርክር የሚያደርጉ ወንድሞቻችን ነው። እንግዲህ ፈለገ አትናቴዎስ ያው ጸሎተ ባርቶስ የቤተክርስቲያኒቷ አይደለም፣ ቤተክርስቲያኒቷ መጽሐፌ ነው ብላ አውጃ ያወጣችው አይደለም የሚል ሀሳብን አንስቷል ማለት ነው። እንግዲህ ይህን እንደተመለከትን ነው። ወደ ቀጣይ ስንመለከት እንግዲህ አንዳንድ ሰዎች በምጽዋት፣ መባ በመስጠት፣ የፍቅር ስጦታ በመስጠት ለቤተ ክርስቲያን የሚመጻደቁ ሰዎች አሉ። ለነሱም መልስ የሚሆን አንዳንድ ደግሞ ኦርቶዶክሳውያን መስለው ሳይሆኑ የሚጠይቁት ጥያቄ ያለና በምጽዋት ዙሪያ እስቲ እንየው።
ኦርቶዶክስ ሆናችሁ እንደኔ ጥያቄ የተፈጠረባችሁ ሰዎች ካላችሁ ሀሳብ የምታዳምጡኝ በጣም ደስ ይለኛል።
ከዛ በፊት ይህንን ቪዲዮ በደንብ copy link እና share አድርጉት። በደንብ ብዙ ሰዎች ጋር መዳረስ አለበት። በተለይ ኦርቶዶክሳውያን ሆናችሁ፣ እንደዚህ ማለት እንኳን አልፈልግም፣ ይቅርታ። በደንብ copy link አድርጉት። በቃ ኦርቶዶክሳውያን ሆናችሁ ከ10 ጊዜ በላይ copy link አድርጉትና ለብዙዎች ይዳረስ። አድምጡት።
ቤተክርስቲያን ሁሌም እንሄዳለን። በተለይ ወርሃዊና ዓመታዊ ክብረ በዓል ሲሆን ብዙ ምዕመን ወደ ቤተክርስቲያን ይመጣል። ምዕመኑ ወደ ቤተክርስቲያን የሚመጣው ከስራ ማዶ ሊሆን ይችላል። ቤተክርስቲያን ተሳልሞም ተባርኮም ወደ ስራው ለመግባት ሊሆን ይችላል። ብቻ ከተለያየ ስፍራ በተለያየ ሁኔታ ውስጥ ሆኖ ምዕመኑ ወደ ቤተክርስቲያን ይመጣል። ምዕመኑ ቤተክርስቲያን የሚመጣው ቃለ እግዚአብሔር አዳምጦ ተባርኮ ወደ ቤቱ ለመመለስ ነው። ሌላ ምን ትርጉም የለውም። በሚያሳዝን ሁኔታ ግን ለ3 ሰዓትና ለ4 ሰዓት ፀሐይ ላይ እንደዛ ተንቃቅተን ቆመን የምናዳምጠው ቃለ እግዚአብሔር ሳይሆን ልመና ነው። የሃይማኖት አባቶች ቆሙ ምዕመኑ ለብዙ ሰዓት እንደዛ እግሩ እስኪዝል ድረስ ቆሞ ቃለ እግዚአብሔር መስማት ሲገባው የምናዳምጠው ልመና ነው። አንዱ የህንፃ ስራ አሰሪ ኮሚቴ ነኝ ብሎ ይመጣና ቤተክርስቲያናችን መታደስ መሰራት ስላለባት ገንዘብ አዋጡ በንግድ ባንክ፣ በአቢሲኒያ ባንክ፣ በኦሮሚያ ባንክ እያለ ሲቀባጥር ውሎ እሱ ጨረሰ ብለን ተመስገን ስንል አንዱ ደግሞ የሰንበት ትምህርት ቤት እንደዚህ ኃላፊ ነኝ፣ ሰንበት ትምህርት ቤታችን እንደዚህ ችግር ላይ ስለሆነ ገንዘብ እንደዚህ አዋጡ ልመና ነው። እሱን ስንገላገል ደግሞ ቅጥር ግቢ ውስጥ ብዙ ያልተስተካከለ ነገር ካለ ገንዘብ አዋጡ ልመና ነው። እንደኛ እኮ ቤተክርስቲያን የሚመጣው ቃለ እግዚአብሔር ለመስማት እኮ ነው። እንዴ ቤተክርስቲያናችን ልማት ያስፈልጋት ማለት አይደለም። ግን አብዛኛው ሰው እዛ ጋር ቤተክርስቲያን ብሎ የሚመጣው እኮ ቃለ እግዚአብሔር ለመስማት ነው። በቃ አለቀ። ለምንድነው ትምህርቱ ላይ focus የማታደርጉት ነው ጥያቄ። አመሰግናለሁ።
እሺ፣ ጥያቄን በቀናነት በማየት ስንመልስ እንግዲህ አስራትና በኩራት የሚለውን ማየት ያስፈልጋል። መጀመሪያ እንግዲህ መስጠት ማለት በኩራት፣ አስራት፣ መባና ልዩ ስጦታን ለእግዚአብሔር ቤት አገልግሎት እንዲሆን ማቅረብ ነው። ይህም ያለንን ነገር ሁሉ ከእግዚአብሔር እንደተቀበልን ማሳያና ለእግዚአብሔር ያለንን አክብሮትና ፍቅር አምልኮ የመግለጫችን መንገድ ነው። እንግዲህ የስጦታዎችን አይነት ስናያቸው አንደኛ በኩራት አለ። በኩር ማለት የመጀመሪያ ከሚለው ቃል የተወሰደ ነው። በኩራት የሚለው ደግሞ የእግዚአብሔር ነው ማለት ነው። እንግዲህ በኩራት መስጠት ማለት እግዚአብሔርን በነገሮች ሁሉ ማስቀደም ማለት ነው። ይሄም ለምሳሌ ኦሪት ዘዳግም ምዕራፍ 15 ከቁጥር 18 ጀምሮ ብታነብ ይገኛል። እንግዲህ የበኩራት ስጦታ ደግሞ ትእዛዝ ነው። በኩራት የመጀመሪያው መስጠት ትእዛዝ ነው። እዛው ዘዳግም 26:2 ላይ ብታነብ ማግኘት ይቻላል ማለት ነው። እንግዲህ የመጀመሪያውን ስትሰጥ ያለን ነገር ሁሉ ይባረክልናል። ይህም በአንደኛ ሳሙኤል ምዕራፍ 2 ከቁጥር 18 ጀምረን ብናነብ ማግኘት እንችላለን ማለት ነው። ሁለተኛ ደግሞ አስራት ነው። እንግዲህ አስራት በብሉይ ኪዳን ከ10 አንድ እጅ እንደ መስጠት ማለት ነው። አስራት በአዲስ ኪዳን ስንመጣ ግን ከ10 አንድ እጅ ባለፈ በዘራኸውም ልክ መስጠት አለብህ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 9 ላይ ማግኘት ስለምንችል እንግዲህ አስራት የእግዚአብሔር ንብረት ነው። ይህም መጽሐፈ ሚልኪያስ ላይ ምዕራፍ 3 ተጽፏል። የእግዚአብሔር ንብረት ነው። አስራት የሚሰጥ ወይም አስራቱን የሚያስገቡ ሰዎች በታማኝነት የእግዚአብሔርን ንብረት መልሰው ለእርሱ የሚሰጡ ሰዎች እንደሆነ ተገልጾ እናገኛለን ማለት ነው። እንግዲህ አስራትን በማስገባት በመስጠት ውስጥ በረከት አለ። ይህም በሚልኪያስ 3:8 ላይ ማግኘት እንችላለን ማለት ነው። ሌላው ስጦታ መባ ነው። ይህም እግዚአብሔር ለእኛ ከሰጠን ገቢ አስራት አውጥተን ከሚቀረው ድርሻ ላይ ለወንጌል ስራ፣ ለድሆች፣ ለቤተ ክርስቲያን ማሰሪያ፣ አጠቃላይ እንቅስቃሴ ለቤተ ክርስቲያን እንቅስቃሴ የምንሰጠው ስጦታ ነው ማለት ነው። ይህ አይነቱ ስጦታ በልብ ደስታ፣ በራሳችን ውሳኔ፣ በአቅማችን መጠንና ከዛም በላይ የምንሰጠው ነው ማለት ነው። ይህም በሁለተኛ ቆሮንቶስ ምዕራፍ 8 ላይ ተጽፎ እናገኛለን። ሌላው የፍቅር ስጦታ ነው። ለእግዚአብሔር ቤት ስራና ለእግዚአብሔር አገልጋዮች ፍቅርን ለመግለጽ የሚሰጥ ሲሆን በተለያዩ ጊዜያት ደግሞ ሲደረጉ አይተናል። እንደሚደረግም በተለያየ ጊዜ ማድረግ ይቻላል። የሐዋርያት ሥራ ምዕራፍ 11 ላይ አለ። እንግዲህ ለምንድን ነው የምንሰጠው? ዓላማ ምንድን ነው ካለን እግዚአብሔር እንድንሰጥ አዞናል። እነዚህን ስጦታዎች እግዚአብሔር እንድንሰጥ ዘሌዋውያን ላይ 25:31 ላይ ማንበብ ይቻላል። ስንሰጣቸው ደግሞ የእግዚአብሔርን መንግስት የማስፋፋትና ስራን የእግዚአብሔርን ቤት አገልግሎት ላይ የሚውል ነው ማለት እነዚህን ነገሮች ስናደርግ። ሌላው ስንሰጥ በመስጠት ውስጥ እግዚአብሔርን እናከብራለን። በመስጠት ውስጥ እግዚአብሔርን እናመልካለን። መጽሐፈ ምሳሌ ምዕራፍ 3 ላይ አለ። ሌላው በመስጠት የእግዚአብሔርን በረከት እንለማመዳለን። ሚልኪያስ 3 ላይ ቅድም እንዳልኩ ማለት ነው። ስለዚህ ሌላው በመስጠት ደግሞ ለእግዚአብሔር ታማኝ መሆናችን እናሳያለን። አንሰርቅም ማለት ነው። የምንሰጠው አስቀድመን ራሳችንን ለእግዚአብሔር በመስጠት ነው። ቅድሚያ ራሳችንን ለእግዚአብሔር ሰጥተን ነው ከዛ ወደ ገንዘቡ የምንሄደው ማለት ነው። የምንሰጠው በሐዘን ሳይሆን በግድ ሳይሆን በደስታ ነው። የምንሰጠው እንደ ገቢያችን ብቻ ሳይሆን ደግሞ ከገቢያችንም በላይ ከጉድለታችንም ጭምር መሆን አለበት። ጨምረን ከጉድለታችንም መሆን ጨምረን መስጠት አለብን ማለት ነው። ሌላው የምንሰጠው ለሰዎች ለመታየት አይደለም። የምንሰጠውም በስጦታዎቻችን ለመመካት አይደለም። እነዚህ በመጽሐፍ ቅዱስ ውስጥ ማግኘት እንችላለን። እንግዲህ አንተ ወደ አነሳው ስንመጣ እነዚህን ነገሮች ካረግን በኋላ ቤተ ክርስቲያን የምትሰብከው እንግዲህ የወንጌሉ መቀጠል አለበት፣ ቤተ ክርስቲያን መስፋፋት አለበት፣ ልማቱ መሰራት አለበት፣ የእግዚአብሔር መንግስት መሰበክ አለበት። ይሄን የምታደርገው ህዝቡ ራሳችን ግዴታችንን ስለማንወጣ ነው። እነዚህን ሁሉ ስጦታዎች እግዚአብሔር እንድንሰጥ አዞናል። እነዚህን ስጦታዎች ግን በራሳችን ተነሳሽነት እየሰጠን አይደለም። በተለይ በአሁን ዘመን የሚገኝ ምዕመን ሲወተወት ሲጠየቅ ነው የሚሰጠው። ይሄም ደግሞ ቤተክርስቲያን ግዴታ እየወተወተች አምጡ፣ ስጡ፣ የእግዚአብሔርን የሆነውን ወደ እግዚአብሔር ስጡ እያሉ ካህናት አባቶቻችን ያስተምራሉ እንጂ ከኪስህ አምጣ ግዴታ አይሉ እየነገሩ፣ አንተ ግን ሲነገረን እኛ ግን በደስታና በፈቃደኝነት እንሰጣለን። ሁላችንም ከኔም ጭምር አንተም አስራት በኩራታችን ብናወጣ እነዚህን መባዎች፣ የፍቅር ስጦታዎች፣ ለቤተ ክርስቲያን አገልግሎት ማስፋፊያ የሚሆኑ ስጦታዎችን በየጊዜው ብናደርግ ኖሮ ቤተክርስቲያን ይህንን ነገር አታደርግም። ይሄ ደግሞ አንዱ ግዴታ ወንጌልን ለማስፋፋት የሚደረግ ነው። በቅንነት ከጠየክ ብዬ ነው ይህ መልስ የሰጠው እንጂ በጀርባ ሌላ ያለ ነው የሚመስለው። ምንም ኦርቶዶክሳዊነት የሚያሳይ ነገር የለም። ግን በቅንነት ለጠየቀው ጥያቄ ለሌሎችም ስለሚሆን የምንሰጠው ይሄን ነው ማለት ነው። እያንዳንዷ ስጦታዎች ውስጥ ደግሞ የመጽሐፍ ቅዱስ ቃል ጥቅስ አለ። ከፈለጋችሁ ያንን ማቅረብም ይቻላል። በደንብ copy link እና share አድርጉት ብዙ ሰዎች ጋር እንዲዳርስ። እንግዲህ እንደሰማችሁት ነው ስለ አስራት በኩራት፣ ስለ ምጽዋት የቤተ ክርስቲያን የመጽሐፍ ቅዱስ ትእዛዝ እንደሆነ ሁላችንም እንድንረዳ የቀረበ ነው ማለት ነው። ሌላው የአእላፋት ዝማሬ እንግዲህ ታኅሳስ 28 አለ እየተባለ ነው። ምንድን ነው የተፈጠረው የሚል ነገር ብዙዎች እየጠየቁ ነውና እስቲ እንስማው።
አስደንጋጭ መረጃ አሁን ደርሶኛል። የተዋሕዶ ልጆች ይህንን ቪዲዮ ለብዙዎች repost፣ share ማድረጋችሁን እንዳትዘነጉ። አእላፋት ዝማሬ እንዳይካሄድ ዛሬ መከልከሉን ይፋዊ መረጃ ደርሶኛል። ስለዚህ የተዋሕዶ ልጆች ባለንበት ይህንን ድምፅ ረጋ ብለን ሰምተን አሁንም ቢሆን በተረጋጋ ስሜት ይህንን ነገር አድምጠን ተግባራዊ ማድረግ አለብን። እንደዚህ ብዬ ይህንን መረጃ ለእናንተ ባደርስ በብዙዎች መናፍቃን ደስ ሲሰኙ ነበር። ነገር ግን አዎ የአእላፋት ዝማሬ እየደረሰልን ነው። እኛም የተዋሕዶ ልጆች በጉጉት እየጠበቅን የነበረ ቀን ነው። ስለዚህ ሁላችሁም comment ላይ እየገባችሁ አእላፋት ዝማሬ፣ አእላፋት ዝማሬ እያላችሁ ታጨናንቁታላችሁ። በመቀጠል ይህ ዕለት በእኛ ኦርቶዶክሳውያን በፍጹም ትህትና የምናከብረው በዓል ስለሆነ አንድነታችንን የሃይማኖታችንን ሚስጥር የምናሳይበት ቀን ነው። ስለዚህ የመዝሙር መስዋዕታችንን ለፈጣሪያችን የምናቀርብበት ልዩ ቀን ነውና ስለዚህ በዚህ ቀን ማንም አይቀርም።
ይህን ቪዲዮ ለብዙዎች repost፣ share እያደረጋችሁ አዳርሱልኝ።
እውነት ነው። ማናችንም ከአእላፋት ዝማሬ መቅረት የለብንም። በህብረት ሆነን የክርስቶስን መወለድ ደስ እያለን የምንዘምርበት ነው። ምንም የተፈጠረ ነገር የለም። እንደተያዘው ታኅሳስ 28 በቦሌ መድኃኔዓለም በአዲስ አበባ ማለት ነው ይካሄዳል ማለት ነው። እንግዲህ ሌላው ሰሞኑን ብዙ የመሬት መንቀጥቀጥ እየተከሰተ ነውና እስቲ ስሙት እነዚህን ሁለት ቪዲዮዎች።
አሁን ማለትም እሁድ ታህሳስ 20 ለሰኞ ታህሳስ 21 ሊነጋ ሌሊት 7 ሰዓት ከ20 አካባቢ በአዲስ አበባና በሌሎች ከተሞች ላይ የመሬት መንቀጥቀጥ ወይም ደግሞ የመሬት ንዝረት ተሰማ። የዛሬውን የመሬት ንዝረት የሰሙ ሰዎች ከሌላው ጊዜ ለየት ያለና የሚያስፈራ የሚያስደነግጥም ነበር። እናንተስ ተሰምቷችኋል? እንዴት ነበር? Comment ላይ አሳውቁ።
ከጠዋቱ 2 ሰዓት ከ12 ደቂቃ የመሬት መንቀጥቀጥ ባለፉት ሳምንታት ለ3 ቀን በዚችው ደቂቃ ውስጥ በዚችው ሰዓት ውስጥ መከሰቱን እየተመለከትኩ እገኛለሁ። ዛሬ ታህሳስ 21 ከጠዋቱ 2 ሰዓት ከ12 ደቂቃ እኔ ያለሁበት ቤት ላይ የመሬት መንቀጥቀጥ ተከስቷል። እናንተስ የት አካባቢ ነበራችሁ? ይህንን የመሬት መንቀጥቀጥ ሰምታችሁታል ወይ? ሁላችሁም comment አድርጉልኝ። ነገር ግን 2 ሰዓት ከ12 ደቂቃ መሬት ተንቀጠቀጠ ብዬ ስሰራ ያሁኑም ለአራተኛ ጊዜ ነው። ደቂቃው አልተቀየረችም፣ ሰዓቱ አልተቀየረም። ይህ ነገር ወዴት ነው? 2 ሰዓት ከ12 ደቂቃስ ምንድን ነው ያለበት ችግር?
እንግዲህ ይሄ መሬት መንቀጥቀጥ እየበዛ ነው። ያው በቤተክርስቲያናችን የመሬት መንቀጥቀጥ የእግዚአብሔር ቁጣ እንደሆነ ማስተዋል ያስፈልጋል። ከእግዚአብሔር ሁላችንም እንደሸሸን ነው የሚያመለክተው። እሺ እንግዲህ እግዚአብሔር ምሕረቱን ያምጣልን። ሌላው እንግዲህ ስለ አፍሪካ ህብረት ምንድን ነው የተፈጠረው የሚለው እዚህ ጋር እንደምታዩቸው እነዚህ ደብዳቤዎች አሉ ማለት ነው። እዚህ ጋር እነዚህ ደብዳቤዎች አሉ። እነዚህን ነገር ስንመለከት እንግዲህ በአፍሪካ ህብረት ምንድነው ደብዳቤ ተጽፎ ነበር። እነዚህ የምናውቃቸው እነ መላከ መንክራት ሆነው እነዚህ አጥማቂዎች አሉ፣ ሁለት ልጅና አባት። እንግዲህ አንዳንዴ ቤተክርስቲያን ክህነት የላቸውም ይባላል፣ አንዳንዴ ክህነት አላቸው ይባላል። አንደኛው እንኳን ልጃቸው ክህነትን ሲቀበል አይተናልና በብፁዕ አቡነ መቃርዮስ በተለያየ አገልግሎት በጥምቀት ይታወቃሉ። ይህ ከቤተክርስቲያን ስርዓት ውጭ ነው እየተባለም የሚተቻለ ልክ ናቸውም ብለው ደግሞ ቤተክርስቲያን ብቻ ወጥ የሆነ አቋም ተቀበላችሁ እንዲያርጓቸው የሚሉ ነገሮች ብዙ ሲስተዋሉ አንሰማም። ግን ያንን እንተውና እንግዲህ ይሄ ደብዳቤ ለልጃቸው ማለት ነው ለእኚህ ካህን አጥማቂ ሆነው በአፍሪካ ህብረት ወይም በተለምዶ ከርቸሌ ሚካኤል በሚባለው ቤተክርስቲያን እንዲያጠምቁ ከቻሉ ከሰኞ እስከ እሑድ፣ ካልቻሉ ግን በተመቻቸው ጊዜ መጥተው የጥምቀት አገልግሎት እንዲሰጡ የሚል ደብዳቤ ተጽፎላቸው ነበረ። ይሄ ደብዳቤ ሲጻፍላቸው እሳቸውም በይፋዊ የፌስቡክ ገጻቸው ላይ በቃ የፈውስ ስርዓት እንደሚደረግ እንደሚያጠምቁ ይናገራሉ። ይሄን ተናግረው ደግሞ ያው ለምንድን ነው ይሄ የተደረገው ሲባል በአፍሪካ ህብረት የገቢ ማነስ ገጥሟልና ገቢ ለማሰባሰብ ነው የሚሉ የተለያዩ መላምቶች ሰዎች በራሳቸው መንገድ ይሰጣሉ። ዋናው ሀሳብ ይሄ ነው የሚሉ ነገሮች አሉ። ነገር ግን በጣም ከፍተኛ ጩኸት ይነሳል። እንዴት እንደዚህ ይሆናል የሚሉ ነገሮች፣ ስርዓት የለም፣ የቤተክርስቲያንን ስርዓት ተከትለው አይደለም እያጠመቁ ያሉት፣ እየተደረገ ያለ ነገር ልክ አይደለም፣ መናፍስት ናቸው ወይም ደግሞ በተለምዶ በመተት በተለያዩ ነገር ነው እንደዚህ እየተደረገ ያለው በሚል ከፍተኛ ጩኸት ይነሳል። ከፍተኛ ጩኸት ሲነሳ እንግዲህ ደብሩም ደብዳቤ ጽፎ ነበር እንደምታዩት ይህንን ደብዳቤ። ከዛ በኋላ ግን የደብሩ የቢሮ ወይም በጽህፈት አገልግሎት የሚሰሩ የተለያዩ አካላቶች በጋራ በመሆን ነገሩን እስከ መጨረሻው ለማኮላሸት እና በፍጹም መሆን የለበትም፣ ትክክል ስርዓተ ቤተክርስቲያን የጠበቀ ነገር አይደለም እየተደረገ ያለው እና ይህ ነገር መቆም አለበት ብለው ከተለያዩ አካላቶች ጋራ ውይይት እና የተለያዩ ንግግሮች ከተደረጉ በኋላ እንግዲህ እንዲያጠምቁ የተጻፈላቸው ደብዳቤ በደብዳቤ ተሽሯል፣ ላልተወሰነ ጊዜ ይህንን የተጻፈለት ደብዳቤ ተሽሯል ወይም ታግዷል የሚል አወጥተዋል ማለት ነው። እና ምንድን ነው የሚያገናኘው ከነ ሄኖክ ኃይሌ ጋር ከተባለ እንግዲህ ብዙዎች የሚያነሱት ዲያቆን ሄኖክ ኃይሌን በጣም የምንወደው መምህራችን ወንድማችን በዚህ ቤተክርስቲያን እንዳደገ ይታወቃል። እዚህ ቤተክርስቲያን ነው የሚያገለግለው። ስለዚህ ይሄ ነገር ለምሳሌ በገንዘብም አንሶ ከሆነ የገቢ ምንጭም ጠፍቶ ከሆነ ግን እናንተን የሚያካክሉ ወንድሞች እንኳን ላደጋችሁበት ለኖራችሁበት አካባቢ ላለ ቤተክርስቲያን ይቅርና ለበርካታ ቤተክርስቲያን ለሌሎችም እየተደረገ ነው። ቤተክርስቲያን አንዲት ናት፣ ግን ያደግንበት ሲሆን ወደ ሌላ እንዳትወስዱብኝ። ለብዙ ቤተክርስቲያኖች እየረዳችሁ ብዙ የገቢ ማሰባሰቢያ ብዙ የልማት ስራዎች እየተሰራ ነውና ይሄን ቤተክርስቲያን መስራት አለባችሁ። እናንተ እያላችሁ እንደዚህ መሆን የለበትም፣ ያደጋችሁበት ነው። ስለዚህ ይሄ ደግሞ እነዚህ አጥማቂያን ነን የሚሉ ልክ ያልሆኑ የቤተክርስቲያንን ስርዓት ያልጠበቁ አካላቶች መጥተው ቤተክርስቲያንን ሲወሩ እናንተ ምን ትሰራላችሁ የሚሉ ብዙ መምህራን፣ ብዙ ወንድሞች በፍቅር ጥያቄን እያቀረቡላቸው ይገኛልና እንግዲህ ምንድነው እዚህ ጋር ያው ገቢን ለማግኘት ተብሎ የተሳሳተ ነገር መደረግ የለበትም። ግን እነዚህም አካላቶች አጥማቂያንን የሚሉ አካላቶች እነ መላከ መንክራት ግርማ እና ልጃቸው አንድ ላይ ሆነው ቤተክርስቲያን እያገለገሉ ነው። ቤተክርስቲያን ደግሞ ወጥ የሆነ አቋም አሁን ለምሳሌ ወደ አንድ ቦታ ሲሄዱ ይከለከላሉ። አንዱ ቤተክርስቲያን ሲሄዱ ተቀባይነት ያገኛሉ። ይሄ ምንድን ነው? ወይ እስከ መጨረሻው ተቀባይነት እንዲያገኙ ማድረግ ካልሆነ ደግሞ ልክ ካልሆነ ደግሞ አንዱ ቤተክርስቲያን ላይ ልክ አይደላችሁም፣ አንዱ ቤተክርስቲያን ላይ ልክ ናችሁ እየተባለ መደረግ ቤተክርስቲያኒቷ የራሷን የሆነ አቋም ወስዳ መዋቅር ወስዳ ከስርዓተ ቤተክርስቲያን ውጭ ከሆኑ እያደረጉት ያለው ነገር ቤተክርስቲያንን የሚያስነቅፍ ከሆነ፣ እያደረጉት ያለው እግዚአብሔርን የሚያሳዝን ነገር ከሆነ፣ እያደረጉት ያለው ነገር ልክ ካልሆነ no ልክ አይደላችሁ፣ በዚህ በዚህ መንገድ የምትሄዱ ከሆነ ሂዱ፣ አለበለዚያ ይሄ ከቤተክርስቲያን ውጭ ነው ተብሎ መታገድም ካለባቸው እርምጃ መወሰድ ካለባቸው መወሰድ፣ ልክ ከሆኑና እየተደረገ ያለው ደግሞ ከስርዓተ ቤተክርስቲያን አንጻር ልክ ከሆነ ደግሞ ቤተክርስቲያን የራሷ የሆነ መዋቅር አላት። ያ መዋቅር እነዚህ እነዚህ አባቶች እያደረጉት ያለው በዚህ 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 መንገድ ልክ ነው፣ ስለዚህ ምዕመናን የቤተክርስቲያናችን አካል ናቸው ተቀበሏቸው ብለው አንድ ነገር መሰጠት አለበት። አንዱ ሀገር ሲኬድ ተቀባይነት አለው፣ አንዱ ሀገር ቤተክርስቲያን አንዲት ናት እያለን በየተለያየ ቦታ ለምሳሌ በአዲስ አበባ የሚያጠምቁባቸው ቦታዎች አሉ። ወደ ሀያት ሩፋኤል ነው ኡራኤል የሚባል ቤተክርስቲያን፣ ይቅርታ ስሙን በደንብ አላውቀውም፣ ተቀባይነት አለ። እዚህ ደግሞ አፍሪካ ህብረት ሲመጣ ተቀባይ አንድ ያውም አንድ ሀገረ ስብከት ላይ ሆኖ አንዱ ቤተክርስቲያን ተቀባይ አንዱና ይሄ ቤተክርስቲያን ለመከፋፈል ብዙ መንገድ ስላለ የሚመለከታቸው አካላት በዚህ ጉዳይ መፍትሄ ቢሰጥ የሚል ጥቆማ አለኝና በአፍሪካ ህብረት ይሄ ነበር የተፈጠረው። በጣም ከፍተኛ ውዝግብ ተፈጥሮ ብዙዎችን አጨቃጭቆ ብዙዎችን ያሳዘነ ብዙዎች ደግሞ ሲደሰቱበት የነበረ ነገር ነውና በዚህ ሁኔታ ግን አሁን ያ ደብዳቤ ቆሞ ታግዷል ማለት ነው። ያለው መረጃ ይሄ ነው ማለት ነው። እንግዲህ ለዛሬ የያዝኩላችሁ ፕሮግራሞች ይህን ይመስላሉ። ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ነገር ግን አካውንታችን shadow ban ውስጥ ስለሆነ ለሌሎች እንዲደርስ like ማድረጋችሁን አትርሱ። ይህን ቤት ደግሞ subscribe ያላደረጋችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ እየጠየቅኩኝ እስካሁን አብራችሁን ስለነበራችሁ አምላከ ቅዱሳን ይባርካችሁ። ድንግል ማርያም ከሁላችን ጋር ትሁን። በሌላ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት።